ለአምላካችን ለእግዚአብሔር ከዘላለሙ እስከ ዘላለም ይሁንለት። እንደገና ጨብጭቡ ለኢየሱስ። በመሃላችን ለነበረው አሁንም ላለው ለምናገረን ለአምላካችን ለእግዚአብሔር ክብር ይሁንለት። ዛሬም የምናገር ጌታ አለን። ጌታ ይባረክ። እስቲ የምናገር አምላክ አለን በሉ እስቲ። የሚባርክ አምላክ አለ በሉ እስቲ። የበረከት አምላክ አለ በሉ እስቲ። ዛሬም አምላኬን አመልካለሁ በሉ እስቲ። ጌታ ዘመናችሁን ይባርክ። ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። በእኔ በኩል እግዚአብሔር ይመስገን በሏ። ጤናችሁ ተጠብቆ ከሆነ፣ ቤታችሁ ላይ እስካሁን ድረስ የደረሰ አደጋ ከሌለ በሰላም ከመጣችሁ ሰላም ነኝ በሏ። ሰላም ካላችሁ በሰላም ተጠብቅ ያለው ሰላም ነኝ በሉ እስቲ። ጎን ያለውንም ጨበጥ አድርጋችሁ ሰላም ነው ወይ በሉት። በሰላም ወጥተሃል በለው እስቲ። ቤት ሰላም ነው ወይ በሉት። ሁሉ ሰላም ነው ወይ በሉት። ጨበጥ አድርጋችሁ ሳሙት እስቲ ጠጋ ብላችሁ። ጌታ ይባረክ። አዎ፣ እንደዛ ነው። እሺ፣ በዚህ ቀጥታ ወደ ከበረ ወደ እግዚአብሔር ቃል እንሄዳለን። Okay፣ ዘነበባችሁ እንደ ትንሽ ዝናብ ያዛችሁ ወይስ ዘንቦባችሁ ነው? በእውነት 3 ሰዓት ተኩል እኮ ነው ዘነበ አይደለ? እዚህ ካፊያ ያየ ነው። ካፊያ ነው ይሄ፣ ዝናብ የሚባል አይደለም። Church የሚከለክልም አይደለም፣ የሚያስቆይም ይህን ያህል እንድታረፍዱ የሚያደርጋችሁም አይደለም። ዝናብ ነው ወይስ የልብ ዝናብ ነው? በሉ ጎን ያለው ሰው ናሴ ይዞ ነው ወይስ ስንፍና ይዞ ነው በሉ። አዎ፣ እንደዛ ነው። አንዳንድ እኮ ናሴ አይደለም ያው ነው። ጥቅምትም ያው ነው፣ ህዳርም ያው ነው። ጌታ ይባረክ። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዘግይታችሁ ነው መጣችሁ። ስለዚህ አሁን እኔ ደግሞ ቀስ ብዬ ረገጥ አድርጌ አንድ ሰዓት ሰብኬ አንድ ሰዓት ጸልያለሁ። በቃ በቂ ነው። ጌታ ይባረክ። አንድ ሰዓት ሰብኬ አንድ ሰዓት ጸልያለሁ። ደህና ናችሁልኝ? አዎ፣ ጥሩ ሰዓት ነው። ጌታ ይባረክ። ዘንድሮ እንደውም አዲስ አበባ ክረምት የከበደ አይደለም እና እግዚአብሔር አምላክ ረድቶ እና ሲሆን ይኸው አጋምሰነዋል። ጌታ ወደ ስብከቴ ከመሄዴም በፊት ማስታወቂያ በዚህ ልናገርና እንግዲህ ጾም ጸሎት የተጀመረው ዛሬ ስንተኛ ቀን? 12ኛ ቀን ይዘነዋል። ስንቶቻችን እየጸለያችሁ እንዳላችሁ እኛ አናቅም። ለእናንተ ነው የምነግራችሁ። እዚህ ጋር ጥቂት ሰዎች እየጸለይን ነው። በተለይ ደግሞ ቤት ያላችሁ ከኛ ጋር መጸለይ ያለባችሁ መጥታችሁ እንድትጸልዩ በጌታ ፍቅር እናሳስባችኋለን። ቤት የምትሉ ምናልባት ትንቢት ፍለጋ ብቻ መሄድ የለባችሁም፣ መጸለይም አለባችሁ። ያው አገልጋይ እግዚአብሔር በአገልጋዮች የምናገረውን ዛሬ ይህ ሊደር ዛሬ እስቲ ሊጸልይ ማለት አለባችሁ። ክርስቲያን በመጸለይ ነው የሚያመልጠው። እኔ በጸለይኩ ሳይሆን ራሳችሁ በሚጸልዩበት በመጾም በመጸለይ ስራ ጋር ያላችሁም ስራ የምትሉም ሰዎች ቢያንስ እንኳን ከ6 ሰዓት 7 ሰዓት እንኳን ያው እየጸለያችሁ በጸሎት እንድታሳልፉ ብለነዋልና ስለዚህ እየጸለያችሁ እንደሆነ ይገባናል። እንደዚሁ እንድትጸልዩ በጌታ ፍቅር እናሳስባለን። ለሚቀጥለው ዓመት ለሚቀጥለው ዘመን እግዚአብሔር መልካሙን ዘመን መልካሙን ዕድል እንዲሰጠን ለሀገራችን፣ ለፖለቲካው፣ ለሕዝባችን፣ ለመንግስታት፣ ለነገስታት፣ ለሀገር ሁሉ ነው የምንጸልየው ሲጸለይ ማለት። ስለዚህ ሌላ ይጸልያል ብለን እንዳታስብ፣ ሌላ ሀገር ይፍረስ አይሆን አይከናውለት ምናምን ነው ምለው። መጸለይ ያለብን እኛ ነን። አደራም ያለብን እኛ ድርሻ እኛ ላይ ስለሆነ ደግሞ ያንን እኮ የተጣለብንን አደራ ለመወጣት ትልቁ ሚና የምንጫወተው እኛ ነን። እኛ ነው የምንጸልየው እንጂ ሌላ እኮ ምን ይጸልያል? ሌላው እኮ ያስራል። ይፍረሱ ይፍረሱ ይጣሉ ይላል። አሁን እኛ ሁላችንም እዚህ ጋር ብንንጫጫ ሌላ እሳይ ጴንጤ ተጣለ ነው ብለው አይደለ? በቃ እንደዛ ነው ምለው። ብንጣላ ድንጋይ ብናነሳ እንደዛ ነው ምለው። ምክንያቱም ወይ ለምን ተጣለው ጊዜ ሊገጽ የሚል አታገኝም። ሌላ ቢጣላ ግን እኛ በጌታ በኢየሱስም የጥላቻ መንፈስ ይወጋ ነው የምንለው አይደል እንዴ? ስለዚህ ሌላ ደጋሚ ሟርተኛ ምናምን ከምናምን ጋር ነው ያለው። አንተ ግን ለሀገሪ ለሕዝብ መጸለይ ግድ ይለናል እና ስለዚህ እንድንጸልይ ያስፈልጋል። ኑሮ ሲወደድ የማይነካ ሰው አለ ብዬ አላስብም። አይነካችሁም አይደለ?
እናንተ ጋር በቃ ምንም ምነካችሁ ጉዳይ አለ። ምን አገር ጦርነት ሲሆን እናንተ ጋር ሁሉ ሰላም አይደለም የሆነው። አገር ላይ ችግር ሲከሰት አይደለም አይሰማችሁም አይደል? እናንተ ብቻ ነው መንግስት ለእናንተ ብቻ ነው የሚቆምላችሁ አይደለ? ስለዚህ ለሁሉም ጉዳይ ሁሉም አሁን ያለው ነባራዊ ሁኔታም ቢሆን የትኛውም ነገር ክርስቲያን መጸለይ ያለበት፣ ሁላችንም እንድንጸልይ ያስፈልገናልና ለቤተ ክርስቲያናት፣ ለመንግስታት፣ ለሀያላን፣ ለእግዚአብሔር ባሪያዎች፣ የሌላን ስራ ለሚሰራው ደግሞ እግዚአብሔር ማስተዋል ጥበብ እንዲሰጣቸው፣ ለመንግስቶች፣ አገር ለሚመሩ መሪዎቻችን፣ ለጠቅላይ ሚኒስትር እንዲሁም ደግሞ ቀጥለው ለሚኒስትሮቻችን፣ ከታች ላሉ ለቀበሌ አስተዳደሮች፣ ለሁሉም ደግሞ ልንጸልይላቸው ያስፈልጋል። ጌታ ይርዳል። ከአምልኮ በኋላ ማንኛውም በዚህ church የምታገለግሉ አገልጋዮች ወደ ኋላ እንድትቀሩ በጌታ ፍቅር እናሳስባለን። ሌላኛው የምንለው ጉዳይ ያው ሰዓት ነው። ሰዓት ጉዳይ ላይ እንድናሻሽለው በጌታ ፍቅር እንጠይቃችኋለን። Sharp 4 ሰዓት ነው የምንጀምረው ፕሮግራሞቻችን። 3 ሰዓት ላይ ያልመጣ በጉባኤ ፊት አሁን የምናገርበት 3 ሰዓት ላይ ዛሬ ማስቆም ያለው choir ኦችን 3 ሰዓት ላይ ስላልመጣ 3 ሰዓት ተኩል ላይ መምጣት እዚህ ያለባቸው። 3 ሰዓት ተኩል ላይ ኢያሱ 3 ሰዓት ከምናምን ላይ ስለደረሰ ነው ለሱ የሰጠሁት ስለቀደመ። ሌሎችን አስቆምኩኝ። በቃ እናንተ ቁጭ በሉ ተካፈሉ ብያለሁ። ለምን ካለን ይሄ ስራ ስትሄዱ 12 ሰዓት ወፍ ሳይንጫጫ የምትነሱ መርካቶ ለመሄድ ወይ ሌላም ጋር ለመሄድ፣ የጌታ ቤት ደግሞ የሆነ ደርሰን የምንመጣበት ቤት አይደለም፣ የምንጸልይበትም ቤት ነው። አብረን አንዱ አገልጋዮች ሰባኪዎች ከኔ ጋር ያላችሁ የሌላችሁም ያላችሁም አንዱ ሰዓት ማክበር አገልግሎት እንደሆነ ማወቅ አለባችሁ። እኔ ሰዓት ላይ serious ነኝ። ኮንፈረንስ ሲይዝ የትም ነገር ላይ የትም አካባቢ ሲል ቀደም ብዬ ነው የሚደርሰው። ለምን? ሰዓት ራሱ አገልግሎት ስለሆነ በሰዓት መግባት አገልግሎት ነው። በሰዓት ያልመጣ ሰው ምንም መፈጸም ስለማይችል ያው እንደዚህ ዝም ብሎ በሰዓቱ የማይገባ አገልጋይ እንደዚህ ነው። ዛሬ ዛሬ እንደውም የፈለገ ነገር ቢሆን ከዚህ በኋላ ባለ ነገር ላይ ሰዓት ላይ serious ነው የምንሰራው። በቃ በሰዓት አሁን ቅድም እዩ ዘምር የነበረው እኔ ተባርክበታለሁ። እጃችሁ ዘርጉና ተባረክ በሉ። በቃ እግዚአብሔር ይባረክ። በሰዓቱ በቅነቱ እንደምንም በዝናቡ ሮጦ መጥተው በቃ ጌታ ከሱ ጋር አለ አይደል እንዴ? በቃ ጌታንም ማክበር ከፊት ያሉ መሪዎችንም ማክበር ትልቅ በረከት ነውና የሆነ ቦታ እስቲ ደርሼ ልምጣ ብላችሁ አትምጡ። በጌታ በጊዜ ተነሱ፣ ለስራ እንደምትነሱ። ይሄ የዳቦ ጉዳይ እኮ በምድር ላይ ያልቃል። የህይወት ጉዳይ ግን የሚቀጥል ጉዳይ ነው። ኧረ ተው፣ የእግዚአብሔር ቤትን የቀልድ ቤት አታርገው፣ የጨዋታ ቤት አታርገው፣ ቡና ቤትም አታርገው፣ የፑል ቤትም አታርገው። በሰዓት መጥተን ልንጸልይ ያስፈልጋል። ጸሎት ስንጀምር እዚህ ጋር አንድ ሰው አልነበረም፣ ሁለት ሰው ነበሩ። ያው በሁለት ሰው ተጀመረው። በተለይ አገልጋዮች፣ አምልኮ መሪዎች፣ ዘማሪዎች ከፊት ያለን ቀደም ብለን መምጣት አለብን። አለበለዚያ ዝም ብላችሁ ነው የምትዞሩት። በቃ እንደ ዙረት ነው የሚሆንባችሁ። ማንኛውም አገልጋይ፣ ማንኛውም ዘማሪ choir አገለግላለሁ የሚል ሰው በጊዜ መምጣት አለበት። ማይደርስበት ከሆነ ሌላ ጋር ከሄደ ከሆነ እጅ ያለው ብሎ ማስፈቀድ አለበት። ከዚህ ውጭ ከሆነ ደግሞ ያው አገልግሎት አገልግሎት ስለማይሆን ዙረት ይሆናል ማለት ነው። አገልግሎት በሰዓት ይገባል፣ በሰዓት ይወጣል፣ በሰዓት እናገለግላለን፣ በሰዓት እንጸልያለን። ይሄ ካልሆነ ግን አገልግሎት አገልግሎት ስለማይሆን ሁላችንም በጊዜ እንድንመጣ አባላት ላይ የትኛውም ሰው በአራት ቢበዛ እንደውም ከ1 እስከ 4 ሰዓት ማለት ሰው ምን ይሰራል? ቁርሱ እንኳን በግ ታርዶ ይደርሳል። ለቁርሱ እንኳን በሬ ታርዶም ይደርሳል ከ1 እስከ 4። ታዲያ ለምን ለስራችሁ ስራችሁ ጋር ሲኬድ 2 ሰዓት ሳይሞላ ስራ የሚገባ ሰው 4 ሰዓት ሙሉ ምን ይሰራል? 6 ሰዓት ነው የሚመጣው። አሁን እዚህ ጋር 6 ሰዓት ነው። ጥሩ ነው። እኔ እንድትስተካከሉ እንጂ የበለጠ ደግሞ አሁን የዚህ ዘመን ሰው እንኳን ዘንቡባቸው እንኳን ተናግረን አይደለም ሳንናገር ከደጅ የሚመለስ ነው። ጥንካሬ እንዲኖራችሁ ነው። ክርስትና የቀልድ እናድርገው፣ የጨዋታ ቤትም አናርገው። የእግዚአብሔር ቤት ነው። በጊዜ እንምጣ፣ እንጸልይ፣ ሰፊ ሰዓት ወስደን እንጸልይ። ለዚህ ነው እኔ እሁድ ላይ የፈለገ ነገር ቢሆን ሰዓት ወስጄ ነው የሚያገለግል። ለምን እንደው ታውቃላችሁ? ሰው ያላችሁ እሁድ ነው። ማታ ማታ ጥቂት ወጣቶች ናቸው እና እዚህ አካባቢ ያለው ነው የሚመጣው። አብዛኛው ሰው እሁድ ነው። እሁድ ብቻ እንኳ በጊዜ መጥተን እንጸልይ። ጌታ ጸጋውን ያብዛልን፣ ምሕረቱንም ያብዛልን። እግዚአብሔር መጽሐፍ ቅዱስ ምን ይላል መሰለ? ሰዓቱን የሚያሳልፍ እንደ ፈርዖን ጉረኛ ይላል። ጎን ያለ ሰው ጉረኛ ነው በለው። አዎ፣ ጉረኛ ነው በለው። ስድብ አይልም፣ ቃሉ ነዋ። ቃሉን ስናገር ጉረኛስ ጊዜ የሚያሳልፍ ጎን ያለው ሰው ጉረኛ ነው በለው። በሰዓት የማይመጣ ሰው ጉረኛ ነው በለው እስቲ። አንተ ጉረኛ በለው፣ ዝም ብለህ ቆጣ በልና ጉረኛ ነሽ። አዎ፣ ጉረኛ ምንድነው ታውቃላችሁ አይደለ? ጉራ ብቻ። ጎን ያለ ሰው ጉራ ብቻ ብለው አይደል? ድገሙ። እኔ ነኝ ያልኩት በል እንጂ። አዎ ጉራ ብቻ። እስቲ ወሬ ብቻ ብሎ እስቲ። አዎ በቃ እንደዛ ነው። Okay፣ ይህን ካልኳችሁ ጉረኛ ብሎኛል በያ ከፈለሽ ምን መባልን ማለትሽን እኮ አልፈራም እኔ ፈርቼም አላውቅም። አዎ ጉረኛ ብሎዋል ብሎ ሰደበ የእናንተ ፓስተር ብላችሁ ሄዱና ንገሩ። ለማን ትነግሩታላችሁ? ከከሰሳችሁኝ ሰዓት ስለሚያሳልፉ ነው ቅጧቸው ይላለሁ። እኔ ደግሞ እግዚአብሔር ከጠይቃችሁ እያያረን በሰዓቱ ስላልመጡ ነው ያልኳቸው ይላለሁ። ወንድ ያለ ሰው ጉረኛ አትሁንና ብቻ በሰዓት ተንቀሳቀስ በል፣ በጊዜ ተንቀሳቀስ በለው። ይሁን ብዙ አይተኛም በለው። የእግዚአብሔር ቀን ብለህ እንዳተኛ በለው። ጌታ በሰንበት ሊመጣም ይችላል በለው። ሲመጣ ልታጣ ትችላለህ በለው። በቃ ምክንያቱም በሰንበትም የጌታ መምጫ ሊሆንም ይችላል፣ አይታወቅም አይደል? እናንተ ቁርሳችሁን በልታችሁ የሞቀውን ልብስ ደራርባችሁ ምን ብላችሁ እስኪ ዛሬ ትንሽ እዚህ ጋር ወጋ ወጋ እያደረገኝ ነው ነቢዩ ጸልይልኛል ደርሰን እንምጣ ብላችሁ እስክትመጡ ድረስ ጌታ ደግሞ ልክ ሲመጣ ደግሞ ቀደም ብሎ መጠን ይዟችሁ ሲመጣ ዛሬ እዚህ church የለም እንዴ? የሚመልስ የለም። ዛሬ እዛ የለም እንዴ? የለም። ሰው የለም እንዴ? እኔ ነው የቀረሁት። አጅሬ ይመጣና ደግሞ እንዴ እነዛ እንዴ አላወቅሽም እንዴ? የት ነሽ አንቺ? በል ግቢ እኛ ጋር ተቀላቃይ ነው የሚለው። እግዚአብሔር ከዛ ይጠብቃል። በነገራችን ላይ ቤተክርስቲያን ከተወሰደች በኋላ ማን እንደሚወስድ ታውቃላችሁ አይደለ? ሰይጣን ነው ይዞ የሚሄደው፣ ወደዛ ነው የሚሄደው። ቤተክርስቲያን ልክ ከተዘጋጀ ሰው ጌታ ሲመጣ በአየር ለመቀበል ስነጠቅ ከዛ የቀረ ከጌታ ጋር የለ ሰው ደግሞ እንትን ነው ይዞ የሚሄደው ጅኒ። አዎ የኛ group ናቸው፣ ና ተቀላቀል ግባ። ቀልድ እንዳይመስልህ፣ ይሄ እውነታው እኮ ጌታችን አለው። ስለዚህ እግዚአብሔር አምላክ ጸጋውን ያብዛልን። ጎን ያለ ሰው ነቃ በልበል ውስጥ ኢየሱስ ያድናል። እና እሳቱ እንዳይጠፋ የሚል ትምህርት ከዛሬ ከባለፈው ኮንፍራንስ በፊት ነበር የጀመርነው። ዛሬም እሱን ክፍል ላይ ነው የሚያጠናክረው። እሳቱ እንዳይጠፋ፣ እሳቱ ዘውትር ይንደድ፣ መንፈሱን አታጥፎ የሚል ትምህርት ጀምሬ ነበረና እሱ ላይ ዛሬም እሱ ላይ ሁለት ነጥቦችን ብቻ ተናግሬ ጸልላችኋለሁ። እና እግዚአብሔር አምላክ እሳቱ እንዳይጠፋ፣ እሳቱ እንዳናጠፋ፣ እሳቱ ላይ ጥንቃቄ እንድናደርግ እየተናገረ ነበር። ምክንያቱም እሳቱ ከሌለ አደጋ አለው። እሳቱ ከሌለ ሕይወት ከንቱ ስለሚሆን አንዱም ችግር አሁን ያወራችሁ ስለ እሳት ያወራችሁም ችግር የእሳቱ መጥፋት ጉዳይም ሊሆን ስለሚችል ሰኞን ስራ አልነው፣ ማክሰኞን ስራ ብለነዋል። ምንም ልንላችሁ አይገባም። ምክንያቱም 12 ሰዓትን ብትመጣ ሴትዮ ስራ ሄዳለችና ተብሏል። እሺ ሐሙስም በአርብ ብትመጣ ስራ ስለሄደች ስራ ነው ብለን አሳበነዋልና እሁድ ደግሞ ስራ የለም፣ ሰንበት እግዚአብሔር ቃል ነውና። ስለዚህ አንዱም እኮ በሕይወታችን ያለው እሳቱ የመጥፋት ሁኔታ ነው። ሰዓት ሰው እንዲያረፍድ በጊዜ እንዳይነሳ ዛሬ አገልግሎት ነው፣ ዛሬ ጸጋዬ ነው አካፍላችኋለሁ የምለው እንደምነሳ ያን የሚረሱትና ስለዚህ ቀጥታ ለዚህ መንስኤ የሚሆነው በውስጣችን ያለው ክርስትና እሳት፣ የአገልግሎት እሳት፣ የጌታ እሳት፣ የቅድስና እሳት፣ የአገልግሎት እሳት የሚጠፋ ከሆነ ምን ይሆናል? ሕይወታችን እየዛለ እየዛጋ ነው የሚሆነውና ሰው እየዛለ እያረጃ ሲሄድ በኋላ ላይ ምን ይሆናል? አንዲት ክርስቲያን አንድ ጊዜ የተናገረችውን ነገር አልረሳምና ጴንጤ ሲያረጅ ኦርቶዶክስ ይሆናል አለች። ምን ይሆናል? ጴንጤ ሲያረጅ ምን ይሆናል? ኦርቶዶክስ ይሆናል። ምን ይሆናል? አንድ ክርስቲያን ነች አለች። ምንድነው? ያው እየቆየ እየቆየ ሲሄድ the same ነው የሚሆነው አለች። ወደዛ ነው የሚሄደው እየቆየ ሲሄድ። ይህ አባባል ያስኬዳል? ያስኬዳችኋል? በቃ እየቆየን ስንሄድ እንደውም ወደዛ ነው የምንሄደው፣ ወደዚህ ነው የሚሻለው። ኧረ የባሰ እሳት ነው። አዎ ህይወት እያረጀ የእርጅና ምልክት እያረጀን ስንሄድ ክርስትናው እየደበዘዛ እየደበዘዛ ሲሄድ ምን ይሆናል? ወደ እነዛ ነው የሚሄደው። እውነትም አንዳንዱ የሚያስብል ነው። እውነታው ምን ያህል ነው? እና ብዙም አይደለም። እሺ ግን መሆን የለበትም። ባደግነው ቁጥር መጨመር ነው ክርስትና። አሜን ነው ወይ? ክርስትና እያደገን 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 እየጨመረን የምንሄድበት ቤት ነው እንጂ እየቀነሰን የምንሄድበት ቤት መሆን የለበትም። እስቲ ይጨምራል በሉ።
ትጨምራለህ በሉ። ሃሌ እስቲ ይጨምራል በሉ እስቲ። እና ታዲያ የእግዚአብሔር ቃል ባለፈው ስንናገር የነበረው በዛሬ አራተኛ ክፍል ነውና ያዝኩትና በባለፈው ትምህርታችን ምናልባት ስንቶቹ ተከታትላችሁ እንደሆነ ባይገባኝም ግን መንፈሱን አታጥፉ አንደኛ ተሰሎንቄ ምዕራፍ 5 ላይ ያለውን ቃል አንብበን ነው አሁንም ዛሬ የምናንብበው። ሁሉም ሰው ያውጣና አንብበን እንመለስ። አንደኛ ተሰሎንቄ ምዕራፍ፣ ሁላችሁም እስቲ መጽሐፍ ቅዱስ የያዘን እናውጣና እናንብበው እስቲ። ማንበብ ጥሩ ነው። እናንብበው። ቁጥር 19 ላይ፣ 5:19 ላይ እንደዚህ ይላል የእግዚአብሔር ቃል፣ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ነገር ፈትኑ፣ መልካም የሆነውን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። እኔ የወሰድኳት ክፍል ቁጥር 19 ላይ ያለው ምንድን ነው? መንፈስን ምን አታርጉ? አታጥፉ ይላል። አሁን እየተናገርኩ ያለው ዛሬ አራተኛ ክፍል ያዝኩት መንፈስን ምን አታርጉ? አታጥፉ። ጎን ያለው ጨበጥ አድርገና እሳቱን መንፈሱን አታጥፋ በለው። እሳቱ አይጥፋ በለው እስቲ። ምኑ አይጥፋ? እሳቱን አታጥፈው። እሳቱ አይጥፋ። በቤታችሁ የክርስትና እሳት፣ የቅድስና እሳት፣ ፍቅር፣ ሰላም፣ የእግዚአብሔር ኃይል፣ ያ ክብር በውስጡ የነበረው ትናንትና የነደደው የመንፈስ ቅዱስ ኃይል ያን እሳት አታዳፍኑት የሚለውን ነው እያል። ታዲያ ምንድን ናቸው? እንዴት ነው መንፈስ ቅዱስን ታዲያ ከውስጣችን ማጥፋት የሚቻለው የሚለው ነገር ስናነሳ የመጀመሪያው መንፈስ ቅዱስ እንደ ልብ እንደፈለገ የራሱን ሀሳብና ፈቃድ ፍላጎቱን እንዳይፈጽም መከልከል የሚለውን አይተናልና ራሱ የፈለገውን የራሱን ዓላማ ፈቃድ እንዳይፈጽም መከልከል ነው ብለን የመጀመሪያውን አየን። እንደዚሁም ደግሞ ቀጥለው ሁለተኛ ነጥብ ጋር ስንመጣ ደግሞ በእኛ መካከል ያለው ናንሰላችሁና ሁለተኛ ነጥብ ያልነው የእግዚአብሔር ቃል ከምለው በመራቅ አልን። ሶስተኛ በክርስቲያኖች መካከል የሚኖሩ አንዳንድ ባህሪያቶች መራራነት፣ ክፋት በውስጣችን ካለ፣ ለምሳሌ ይቅር አለመባባል በልባችን ካለ፣ ቁጣ ካለ፣ አድማኝነት ካለ፣ ክፋት ካለ፣ እነዚህ ነገሮች ካለው ውስጣችን ላለው መንፈስ ቅዱስ እሳት ምን ይሆናል? ይጠፋል። ሌላኛው አመድ የሚሆነው መጽሐፍ መንፈስ ቅዱስ የሚያጠፋው ምንድን ነው? እንደ እግዚአብሔር ቃል እንደ እግዚአብሔር ሀሳብ ያልሆነው፣ እንደ እግዚአብሔር ቃል ያልሆነው ባህሪያቱ በሕይወታችን ላይ ሲገለጥ እንደነ ዝሙት አይነቶቹ የመሳሰሉት በሕይወታችን ላይ ካለ እሳቱ ይጠፋል ብለን ነበር ጨርስ ነው። ምን እያለች ነው? ምን እያወሩ ነው እንደዚህ? አረ እንደፈዘ ፍዝዝ አረ ለምትሉት ወይ ጌታ እግዚአብሔር ከዚህ ሰፈር መቼ ሊውጣ ነው የምትሉት? መቼ ሊውጣ? በፊት ገጠር አካባቢ ነበርና ገጠር አገልግሎት ሲሄድ ለም ያለ ቋንቋ ማይሰንበካ እንገባለን። ወይ ጌታ ኢየሱስ ዛሬ ምን ይበሉ ምን ይናገሩ አናውቅም። ከዛ ብቻ በአስተርጓሚ ብለን ብለን እንደምንም ከዛ አካባቢ ለመውጣት የምንፈልገው። ሰዎች እኮ ስለ እኛ ክፉ እየተናገሩ እኮ አይደለም። እኛ ተቀብሎናል፣ በመልካም ነገር አስተናግዶ ብላ ብሎ ምናምን እዩልናል። ግን ቋንቋ ስለማንሰማ ከብዶናል ብቻ መግባባት። ታዲያ ያን ምንድን ነው ያመጣው? ጽድቅ እኮ አላመጣም፣ ኃጢአት ውጤት ነው። አሁን ዛሬ እያንዳንዳችን ነገር ለመደበቅ በቋንቋችን እዚህ ጋር ሁሉ አማርኛ እያለ ሁሉ ዞር አረግና ምናምን ዞር፣ እግዚአብሔር ዞር ያደረገው መንፈስ ይውጋው ጌታችን። በነገራችን ላይ አሁን በኢትዮጵያ ያለው በዓለም ላይ ያለው ቋንቋ መናገር ኃጢአት እያልኩ አይደለም። ቋንቋው ክፉ የሚሆነው መቼ ነው ካልን ቋንቋ መጠቀም የትኛውም ቋንቋ ጠቃሚ ይጠቅመናል። ምክንያቱም ኦሮምኛ በደንብ ትችሉ ይጠቅማችኋል። ምክንያቱም ለመግባባት እዚህ አካባቢ ላለው ከየትኛውም አካባቢ ላለው ሕዝብ ጋር ለመጠቀም ይጠቅማችኋል። ሶማልኛ ብትችሉ ደግሞ ሶማልኛ ቋንቋ ከምናገሩ ጋር ትጠቀሙታላችሁ። ሀዲኛ ቋንቋ ብትለምዱ ደግሞ ሀዲያዎቹ ጋር ለማውራት ይቻላል። ሲዳምኛ ብትችሉ ደግሞ ከሲዳሞቹ ጋር ለማውራት ይጠቅመናል። ጥቅም ነው እንጂ ጉዳት የለበትም ቋንቋ ማወቅ። እኔ አላቅም ይሄን ቋንቋ አትበሉ። በማንኛውም ጊዜ ለማወቅ መጣር ያስፈልጋል። እንዴ ፈረንጆች ታዲያ ከኛ ይልቅ እነሱ እኮ አእምሯቸው እንትን ናቸው ለመግባባት እኛ የምንጠየፈው እነሱ ይመጡና ደግሞ በቋንቋችን ዳና ዳና ናችሁ፣ ዳና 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 ምናምን ወዲያው በአንድ እኮ ነው። ከዛ መግባባት ይጀምራሉ ማለት ነው። እኛ ደግሞ አበሻውን የያዘው ክፉ መንፈስ እየተመታ ይሆን ምን ያደርጋል መሰለ? የሆነ ቋንቋ እንኳ ብናውቅ እኮ የሆነ እንትን ያደርገናል። የሆነ ባይተዋር ወይም ያ ብሔር መሆን ምን ትጎዳለህ? እግዚአብሔር ይባርከን። በዚሁ ኧረ መጣር ነው እንጂ መፍጨርጨር ነው እንጂ ማወቁ ይጠቅማል። ጥቅሙ ላንተ ነው። ኢየሱስ ያድናል። ታዲያ እዚህ ጋር እያለ ያለው ጴጥሮ ማን ነው? ጳውሎስ ቆሮንቶስ ቤተ ክርስቲያን ላይ የተፈጠረው ልዩነት ቋንቋ አይደለም እኮ፣ መሪዎቻቸውን መደገፍ እኮ ነው። ግማሹ በአንድ ቤተ ክርስቲያን ውስጥ አንዱ ሌላው መሪ ደግፈዋል፣ ይሄኛው ሌላ ደግፈዋል። ከዚያ የተነሳ ቤተ ክርስቲያን ላይ የመንፈሱ አንድነት የመንፈሱ ሕልውና እሳቱ እየጠፋ መጣ። እግዚአብሔር ከዚህ ያውጣል። በነገራችን ላይ በየትኛውም አካባቢ ላይ በየትኛውም ቦታ ላይ እኛ በቋንቋ ስለተነጋገረ በቋንቋ ተደጋግፈን ቤተ ክርስቲያን ልናፈርስ አይገባንም። ቤተ ክርስቲያን የተመሰረተችው በክርስቶስ ኢየሱስ ደም ነው። አሜን። ብዙ ቋንቋ ተናጋሪዎች በመሃላችን ይኖራል። ነገር ግን የምንጠብቀው አንድ ነገር አለ፣ የመንፈስ አንድነት። ሃሌሉያ! ኢየሱስ ቤት የመንፈስ ቤት ነው። ሃሌሉያ! በማንም ቅድም እንዳልኳችሁ በየትኛውም መሪ ያላገኘነው ነፃነት፣ ያላገኘነው ሕይወት፣ ያላገኘነው ክርስትና፣ ያላገኘነው ሰላም በክርስቶስ አግኝተነዋል። ይኸውላችሁ ኢየሱስ ክርስቶስ ወደዚህ ምድር ባይመጣና ያንን የጥልን ግድግዳ ባያፈርስ ኖረው የትኛውም ሰው ወደዚህ ህብረት ሊመጣ አይችልም ነበር። እሱ ግን የጥልን ግድግዳ በስጋ አፈረሰው። እስቲ አፈረሰው በሉ። የጥልን ግድግዳ በምን አፈረሰው? በስጋ አፈረሰው፣ በመንፈስ አፈረሰው። ለእኛ ግን ሃሌሉያ ምን አመጣ? አንድነት አመጣ። ለዚህ ነው በዚህ አንድነታችን ተባርከነዋልና። ሃሌሉያ። እስቲ በክርስቶስ ያገኘሁት አንድነት በሉ ከሁሉ ይበልጣል በሉ። እስቲ በክርስቶስ ያገኘሁት ህብረት በሉ እስቲ ከሁሉ ይበልጣል በሉ እስቲ። ያን ህብረት ደግሞ አስቀጥላለሁ በሉ እስቲ። አጨብጭቡ ለጌታ ክብር ስጠው። ሃሌሉያ። ኢየሱስ ጳውሎስ ምን ይላችኋል ታዲያ? በዚህ ሁኔታ ቆሮንቶስ ቤተ ክርስቲያን በዚህ ስለተያዘች እግዚአብሔር አምላክና አባቶ ፈቃድ ቢሆን ይሄ ዝናብ ቃሉ እንድንሰማ እንድያዝ እጸልያለሁ። ፈቃድ ይፈጸም በኢየሱስ ስም። ስሙኝማ እና ታዲያ በዚህ ቤተ ክርስቲያን ላይ ጳውሎስ እያላችኋለሁ ምንድን ነው? ጳውሎስ እያላችኋለሁ አጵሎስ ምንድን ነው ይላቸዋል። ጳውሎስ ምንድን ነው? አጵሎስ ምንድን ነው? ኬፋ ምንድን ነው ይላቸዋል። ታዲያ ሁላችንም ይላቸዋል። ጳውሎስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው ይለናል። ሃሌሉያ። ጳውሎስ እኮ አገልጋይ ነው ይለናል። ጳውሎስ አገልጋይ ነው። እስቲ ጳውሎስ አገልጋይ ነው በለው። አጵሎስ አገልጋይ ነው። ታዲያ እንዴት በአገልጋይ ሰዎች ይከፋፈላል? ታዲያ እንዴት በክርስቶስ አገልግሎት ላይ እንዴት ሰው ክርስቶስ በሰራው ለምን ይከፋፈላል? ክርስቶስ እኮ የዚህ ህብረት እኮ መስራች ክርስቶስ ነው። እኛ በክርስቶስ ከቋንቋ ከነገድ የተዋጀደን። አሜን አትልም? እኛ እኮ ይኸውላችሁ እግዚአብሔር እኮ በክርስቶስ በኩል ከነገድ ከቋንቋ ዋጀን እኮ። ይሄማ ነፃ ወጣን። ኢየሱስ ባረ ቋንቋ እንናገራለን፣ የክርስቶስን ቋንቋ ግን አናስነካም። አሜን አትልም? ቋንቋ እናወራለን፣ የክርስቶስን ህልውና አናስነካም። ቋንቋ እናወራለን፣ በክርስቶስ ያገኘነው ህብረት አናስነካም። ኢየሱስ የተባረከ ይሁን። ምክንያቱም ክርስቶስ ሁላችንም አንድ ያደረገን ዘንድ፣ አንድ ቦታ ይወስደን ዘንድ ለአንድነቱ፣ ለህብረቱ፣ ለህዝቡ ሃሌሉያ ሞቶልናልና። ኤፌሶ ምዕራፍ 2 እናውጣ። ኤፌሶ ምዕራፍ 2 ላይ፣ ኤፌሶ ምዕራፍ 2 እናውጣ። ኤፌሶ ምዕራፍ 2 ላይ ጳውሎስ ምን አለ? ስለዚህ ህብረት፣ ስለዚህ አንድነት ምን አለ? ኤፌሶ ምዕራፍ 2 ላይ፣ ኤፌሶ ምዕራፍ 2ን ሁላችን እናምጣና እናንብበው፣ ላንብብላችሁ። ቁጥር 12 14 ላይ፣ 14 15 ላይ ያለውን የጌታን ቃል ላንብብላችሁ። ኤፌሶን ምዕራፍ 2 ላይ ቁጥር 14 እና 15 ሁሉም ያውጣ። ሁላችን እናውጣ እናንብበው። እንደዚህ ይላል። እስቲ ከ11 ጀምሮ እንደዚህ ይላል። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባለ ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋ ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋልና ይላል። ጳውሎስ በኤፌሶን ላይ ለነበሩ አሕዛቦችና አይሁዶች ነው የምናገረው። አሕዛቦች ማለት አይሁዶችን ማን ነው? እስራኤሎችን አይሁዶች ይባላሉና አይሁዶች እስራኤሎችና አሕዛቦችን፣ አሕዛብ ማለት ደግሞ ከእስራኤል ዘር ውጭ ያለው ነገር ግን በክርስቶስ የዳነ ማለት። ለምሳሌ እኛም ራሳችን ምናልባት እዚህ ውስጥ የአይሁድ ዘር ያለበት ካልሆነ አሕዛብ ነው። ሁሉም አሕዛብ የሚባለው ከእስራኤል ውጭ ያለው ወይም ከአይሁድ ውጭ ያለው አሕዛብ ይባላል። እና አሕዛብ የነበሩ በክርስቶስ ግን አምኖ የዳኑ ክርስቲያኖች ነበሩና እናንተ ርቃችሁ የነበራችሁ ሁለቱንም አንድ ያደረገው የክርስቶስ ደም ነው ይለናል። አሜን አትለም? እስቲ ሁሉንም አንድ ያደረገው በለው፣ የክርስቶስ ደም ነው በለው። ጎን ያለው ሰው ጨበጥ አድርግና አንተ እኮ ወደ እኔ የቀረብከው በለው፣ በክርስቶስ ደም ነው በለው። ጠጋ በል አንድ ወንበር። አዎ ያዘው። አሁን አንተ ወደ እኔ የቀረብከው በለው፣ ጎን ያለው ሰው በክርስቶስ ደም ነው። ከኔ ጋር እኮ ወዳጆች የሆኑ ነው በለው፣ በክርስቶስ ደም ነው በለው። ከዚህ ውጪ በለው ማንም ሊያቀርበን የሚችል የለም በለው። ኢየሱስ ነው ሰላማችን በለው። እስቲ አጨብጭቡ ለጌታ ክብር ስጠው። ደስ አይልም? ከተለያዩ ቋንቋ አሁን እዚህ ጋር ብዙ ብሔር ብሔረሰብ አለ። እኛ እዚህ አሁን እያንዳንዱ ቢያወራ ባናገራቸው በብዙ ቋንቋ ተናጋሪ እንዳለ church ላይ ገባ። ምክንያቱ ምንድን ነው ታዲያ? አንድ ቋንቋ ማይናገሩን ህዝብ እንደዚህ አንድ አድርጎ ያመጣው ካላችሁ የክርስቶስ አንድነት ነው። ደስ አይልም? ጎን ያለው ሰው ደስ አይልም ወይ በለው። ይሄ ደስ አይልም ወይ በለው። ከዚህ በላይ ሌላ ምን አለ በለው። መንግስት ማለትም እንደዚህ ነው በለው። እስቲ በእግዚአብሔር መንግስት እንደዚህ ነው የምታገኘው በለው። ኢየሱስ ይባረክ። አጨብጭቡ ለዚህ ጌታ። ያኛው ጨመር አድርግልኝ የበላይ ድምፅ። ሃሌሉያ። ምድር በክርስቶስ ያገኘነው ህብረት ጌታ ይባረክ። ቋንቋ አንድ ቋንቋ ከማናወሩ ሰዎች ጋር አንድ ያደረገን። እስቲ አሜን በላ። አረ ከተለያዩ ህዝብ ጋር አንድ ቤት ላይ እንደዚህ የሰበሰበን ያሰባሰበንም ኢየሱስ የተባረከ ይሁን። ለዚህ ጌታ ጨብጭቡ ባካችሁ። ይኸውልህ ለሁላችንም በእኩልነት የፈረደው አሜን ነው ወይ? የሞትን ጣር ያጠፋው ኢየሱስ፣ ለሁላችንም እኩል የሞተው ኢየሱስ ይባረክ። እንደዚህ አይነት እውነተኛ መሪ የትም የለም፣ ኢየሱስ። ቀጥሎ ምን ይላል መሰላችሁ? ቀርባችኋል ካለ በኋላ እርሱ ሰላማችን ነው። ጎን ያለው ሰው እርሱ ሰላማችን ነው በለው። ኢየሱስ ሰላምህ ነው በለው። ይሄ ሰላም በክርስቶስ ነው ያገኘው በለው። ሃሌሉያ። ከዛ በኋላ እንደዚህ ይላል፣ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በስጋ ያፈረሰው። ሁለታችሁም ነው። No በዛ ዞራችሁ ነው፣ እዚህ ጋር ነው።
አዎ፣ ኢየሱስ ይባረክ። ጠጋ በትንሽ ናቢኒሾ። አዎ፣ ጌታ ይባረክ። ልብ በለው። እችን ያዟት፣ ያዝ። አያችሁት አይደለ? የጥል ግድግዳ በሰው መሃል ነበረው። በመሃላቸው ላይ እንዳይታረቁ የነበረው፣ ልብ በል፣ ጌታችን ከማምጣቱ በፊት በሰው ሁሉ ላይ የጥል ግድግዳ ነበረው። ሰዎች ማይገናኙበት፣ ህብረት ማይፈጥሩበት፣ አብሮ ማይኖሩበት፣ አይሁድና አሕዛብ የሚባባሉበት ጊዜ ነበረና በመሃላቸው ላይ የነበረውን አሁን ይሄኛውን ለምሳሌ ጊታር ነው የምንጠቀምበት ነው። የጥል ግድግዳ እንደዚህ ያስቡበት። በመሃላቸው የነበረውን ኢየሱስ ክርስቶስ ሲመጣ ጠጋ በሉ፣ ተጠጋጉ። አዎ፣ ኢየሱስ ይባረክ። አሁን በዚህ መሃል የገባ አለ ወይ? ኧረ ኢየሱስ የተባረከ። ለዚህ ጌታ አጨብጭብ እንጂ። አሁን ኢየሱስ ክርስቶስ ልክ ሲመጣ በስጋው በመሞቱ ያንን የጥልን ግድግዳ ምን አረገው? እስቲ አፈረሰው በለው። አሁን ሁለቱንም የምለው ጳውሎስ እዚህ ጋር አይሁድንና አሕዛብን ማለት ነው። የዓለምን ሕዝብ ሃሌሉያ በሱ አስታረቀው። ስለዚህ በክርስቶስ ወንድማችን፣ አሜን ነው ወይ? በክርስቶስ እህታችን፣ ጎን ያለው ሰው እኮ የክርስቶስ ፍቅር እኮ ይለያል ብለው ተያይዛችሁ ወደ ቦታችሁ፣ ዘመናችሁ ይባረክ። አጨብጭቡላቸው። ሃሌሉያ። በመሃላችን የነበረውን የጥልን ግድግዳ በስጋ አፍርሶ ሁለታቸውን ብቻ አይደለም የዓለምን ሕዝብ ያስታረቀው አስታራቂያችን ኢየሱስ ነው። ይህ ህብረት በክርስቶስ ልክ የጥሉ ግድግዳ ሲፈርስ ሰው ተቀራረበ፣ ታረቅን፣ ሕይወት አገኘን። ሃሌሉያ። ይህ ከሁለታቸው አንድን አዲስ ማነው አዲስን ሰው በራሱ ይፈጥር ዘንድ የሰላም ሰላምንም ያደርግ ዘንድ የጥልን ግድግዳ ሃሌሉያ በመስቀል ገሎ፣ የጥልን ግድግዳ በመስቀል ገሎ፣ የጥልን ግድግዳ በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ያስታርቅ ዘንድ ነው። አጨብጭቡ ለዚህ ጌታ ባካችሁ። እቺን ሀሳብ ስሙኝ። የጥልን ግድግዳ ጥልን በመስቀል ገሎ በእርሱ ሁለታቸውንም ሃሌሉያ በአንድ አካል፣ አሜን አሜን፣ አሕዛብንና አይሁድን ሁለታቸው ላይ የነበረውን ያንን ጥልን ግድግዳ ካፈረሰው በኋላ ሁለቱን አንድ አካል ሊያደርገው፣ አንድ ሊያደርገው። እኛ ሁላችንም ሁላችሁ በክርስቶስ አንድ አካል ነን። ጎን ያለ ሰው አንድ አካል ነው በለው። የኔ አካሌ ነሽ፣ የኔ አካሌ ነህ በለው። እንዴ አካሌን ጠልቼ መኖር አልችልም በለው። እስቲ ጎን ያለ እስቲ ከአካላችሁ አካል ሙሉ ሰውነት አሁን ለምሳሌ አንድ አካል የሚባለው የብዙ ብልቶች ምንድን ነው አይደለ? ስብስብ ነው። ይሄኛው የብዙ ብልቶች collection ኑ ምን ፈጠረ? አካል። እስቲ በእናንተ አካል ያለውን ብልት እጁን የሚጠላ አለ? እግር የሚጠላ አለ? አፍንጫችሁ ልጥፍ ያለም ቢሆን የሚጠላ አለ? እግራችሁ እንደውም ያጠረ ቢሆን የሚጠላ አለ? ከሰውነታችሁ ጣታችሁ አንድ ጣት እንኳ ያነሰች ብትኖር እቿን የሚጠላ አለ? እችም እኮ ውበት ነች እኮ። ጌታ ይባረክ። ኢየሱስ ያድናል። እቺ ጣት ምንድን ነች? እንደው በጣም የለም ከጣቶች ሁሉ እቺ አትወደድም? ኧረ ውበት ነች እኮ በቃ። ይኸው እንደዚህ ስታደርጉ እንዴት ነው የእናንተ ጣት? አጠር ያለ ያለ፣ ወጣ ያለ ያለ ምናምን አለ፣ ትልቁ ጣት አለ፣ ሌባ ጣት አለ፣ አውራ ጣት አለ፣ የቀለበት ጣት አለች። እችስ ትንሹ ጣት ወይም የእርቅ ጣት ነች። ጎን ያለ ሰው እንደዚህ ያድርገ። እንደዚህ አታረገው እንደዚህ ልጆች የምታረቁበት ይሄ ነው። ጎን ያለ ሰው እንደዚህ ያድርገና አያችሁ አይደለ? እነዚህ የጣቶች ውበታቸው አጭር ሆነ ረጅም፣ ሃሌሉያ፣ ቀይ ሆነ ጥቁር፣ አንድነታችን ውበታችን ነው። እስቲ ውበታችን ነው በልባ። ኧረ ይሄን ውበት የሰጠን ጌታችን ነው። ይሄንን ውበት የሚያበላሸውን ግን ጳውሎስ ምን ይላችኋል? እናንተ እኮ ጳውሎስ አይደላችሁም። ጳውሎስ እኮ አገልጋይ ነው ይላችኋል። አጵሎስ እኮ አገልጋይ እኮ በሱ እያመናችሁ እናንተ አይደላችሁም? ምን እሱ እኮ አይደለም ይላችኋል። ሃሌሉያ። እንደውም ይላችኋል ለእያንዳንዳችሁ ጌታ እንደሰጣቸው ያገለግላሉ። እኔ ተከልሁ፣ አጵሎስ አጠጣ፣ ነገር ግን የእግዚአብሔር ያሳድግ ነበር ይላል። እኔ ተክላለሁ፣ ማን ያጠጣል? አጵሎስ አጠጣ። ምክንያቱም ጳውሎስ መስክረው ያመጣና ለአጵሎስ ሰጠዋል። አጵሎስ ደግሞ ደህንነት ያስተምርና ያጠምቀዋል። እግዚአብሔር ደግሞ ያሳድገው ነበር። ሃሌሉያ። እንደውም ምን ይላችኋል ጳውሎስ እዚህ ጋር ወረድ ብሎ እንደዚህ ነው የሚለው፣ እግዚአብሔር ያሳድግ ነበር። እንግዲህ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክል የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላልና ይላል። እኔ የደከምኩበትን የድካሜን ደመወዝ ይቀበላለሁ። አሜን ነው ወይ? ዳጊ የደከመበትን የራሱን ይቀበለዋል። ቢኒ የደከመበትን ይቀበለዋል። ኤልያስ የደከመበት ይቀበለዋል። እዚህ ጋር ሁላችንም የድካማችን አክሊል እንቀበለዋለን። ጎን ያለው ሰው የደከምክበትን ትቀበላለህ በለው። ስለዚህ ልታገኝ ድከም በለው ጎን ያለው ሰው። አሜን ነው ወይ? ታዲያ እያንዳንዱ ለራሱ ደሞዝ የሚሰራ እኮ እሱ ታዲያ እንዴት ይላል ጳውሎስ ታዲያ ያገኘዋል። እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላልና የእግዚአብሔር እርሻ ናችሁ። አሜን አሜን። የእግዚአብሔር ሕንፃ ናችሁ። ከእርሱ ጋር አብረን የምንሰራ ነን። አሜን ነው ወይ? እኛ ሁላችንም የእግዚአብሔር እርሻ ነን እንጂ ክፍፍል በእኛ ቤት አይሰራም። ጎን ያለ ሰው በእግዚአብሔር እርሻ ላይ ክፍፍል አይሰራም በለው። የእግዚአብሔር ሕንፃ ነን በለው እባክህ። ያን ሕንፃ የምንገነባው ሁላችንም ነን። ጌታ ስሙ የተባረከ ነው። ጳውሎስ እኛ እኮ የእግዚአብሔር ምንና እርሻ ነን እንጂ ከፋፍለን ተከፋፍለን አንዱን ወደዚህ አድርገን የኬፋ ብለን የጳውሎስ ብለን የቆሮንቶስ የክርስቶስ ብለን የጌታን ነገር እንዴት እንደዚህ ይደረጋል? እኛ ሁላችንም የእግዚአብሔር እርሻ ነን። እስቲ የእግዚአብሔር እርሻ ነን በሉ እስቲ። የእግዚአብሔር ሕንፃ ነን በሉ እስቲ። ከዛ አይልና ሁላችንም ደግሞ አብረን የምንሰራ ነን። አሜን። ለምሳሌ በህንፃ ግንባታ አንዱ ብሎኬት ወይም ሰባት ብሎኬት አንዱን ህንፃ ሊሰራ ይችላል። ጎን ያለ ሰው በእግዚአብሔር ቤት አንተም እንደ አንድ ብሎኬት ነው በሉት። ሰማችሁ አይደለ? ምክንያቱም ቤቱ አካሉ በብዙ ብሎኬቶች ቤቱ ህንፃው እንደሚገነባ አካሉ ደግሞ ላችሁ የብዙ ብልቶች ህብረት በብዙ ብልቶች ደግሞ አካል እንደፈጠረው በእግዚአብሔር ቤት ላይ ደግሞ ሁላችንም እኮ በአንድነት የምንሰራ የእግዚአብሔር ቤተ መቅደስ ነን፣ ህንፃው ነን። አሜን ነው ወይ? ህንፃው አንድ አይደለም፣ ሁላችንም ነን አለ። አብረን ከጌታ ጋር የምንሰራ፣ እስቲ አብረን የምንሰራ በሉ እባካችሁ። Wow! በጣም የሚገርመው የማንም አይደለም፣ ክርስቲያን በሙሉ የእግዚአብሔር ናቸው። ጳውሎስ እዚህ ጋር ክፍፍል የምታመጣ እኛ ሁላችን የጌታ ነን። እዚህ ጋር ጳውሎስ የምትል እኛ የጌታ ነን። እዚህ ጋር ጴጥሮስ የምትል እኛ የጌታ ነን። እዚህ ክርስቶስ የምትል እኛ የጌታ ነን። ጎን ያለ ሰው እኛ የጌታ ነን በለው። እኛ ላይ የሚያምርብን በለው ጥላቻ ሳይሆን መከፋፈል ሳይሆን አብረን አብሮነት ነው በለው፣ አንድነት ነው በለው። በክርስቶስ አንድ ሆነናል በለው። ያን ህብረትን ማስቀጠል ነው። እዚህ ጋር ያለን ብቻ ሳንሆን የትም ጋር ካለው ክርስቲያን ጋር ማለት ነው። እግዚአብሔር ይህን አንድነት ሰጠን። ጌታ ይባረክ። እስቲ ለዚህ ህብረት እልል ብላችሁ አመስግኑ ጌታ። ሃሌሉያ። የአካሉ ራስ ክርስቶስ ነው። ሃሌሉያ። ማንኛውም መሪ ወይም ማንኛውም አገልጋይ የእግዚአብሔር ብቻ ማለትም የአብ የወልድ መንፈስ ቅዱስ የሆነን ቦታ ሊወስድ በፍጹም አይገባም። አሜን ነው ወይ? እኛ የቤቱ ራስ ማን ነው? ክርስቶስ። ፓስተር፣ ነቢይ፣ ሐዋርያ በዘመናችን ወንጌላዊ፣ ክርስቲያን፣ የትኛውም ሰው የእግዚአብሔር ነው እንጂ ማንም የእግዚአብሔር ቦታ ሊወስድ አይገባም።
በጳውሎስ ምክንያት ቤተ ክርስቲያን መፍረስ የለባትም። በአጵሎስ ምክንያት የለባትም። በኬፋ ምክንያት የለባትም። የክርስቶስ ምንም አይደለማ። በእንደዚህ መሪዎች እንዴት ልናፈርስ እንችላለን ነው ጳውሎስ የሚለው። እንደውም አላደጋችሁም እላችኋለሁ። ብታድጉ ኖሮ ይህን አታስቡትም። በነገራችን ላይ አለማደግ እኮ ነው እንደዚህ የሚያደርገው፣ እሳቱን የሚያጠፋው ይሄ እንዲህ አይነት ነገር ከመጣ እሳቱ ምን ይሆናል? ይጠፋል። እግዚአብሔር ከዚያ ያውጣን። ማንኛውም መሪ ወይም አገልጋይ የእግዚአብሔር ብቻ ማለትም የአብ፣ የወልድ፣ የመንፈስ ቅዱስ ብቻ የሆነውን ቦታ ሊወስድ በፍጹም አይገባውም። አገልጋይ የራሱ ድርሻ አለው። ራሱ ድካም ያለበት የራሱን ድካም ያገኘዋል እንጂ የጌታን ስራ ሊያፈርስ፣ ቤተክርስቲያን ሊያፈርስ በምንም ታምር አይችልም። አሜን ነው። አንድ ክርስቲያን የእግዚአብሔር ህብረት የጌታን ቤተ ክርስቲያን ሊያፈርስ አይገባም። ምክንያቱ ምንድን ነው ካለን ቤተ ክርስቲያን ባለቤት አላት። ጎን ያለ ሰው ቤተ ክርስቲያን ባለቤት አላት በለው። እኛ ሁላችንም አገልጋዮች ነን በል። በቃ እዛ ጋር ነገር የሚያበቃው እኔም ለራሴ ለድካም እየደከምኩ ያለው ከጌታ አክሊል ነው። ኤርሚያስ አገልግል፣ ኤርሚያስ ድካም ካልሹ ድካም የራሴን ነው የሚቀበለው። ድካምሽን መድከም አለብሽ። ኢየሱስ ያድናል። ስለዚህ እግዚአብሔር ክብሬን ለሌላ ዓለም አልሰጥም ይልና እግዚአብሔር ከእግዚአብሔር ስም የተነሳ የሆነውን ክብር ለእርሱ መውሰድና ለኃጢአተኛ ሰው መስጠት በምንም ተአምር አይገባንም። ባለማወቅም ሆነ በማወቅ የጌታን ነገር ለጌታ እንጂ የጌታን ክብር ለማንም ልንሰጠው አይገባም። ጌታ ይርዳን። ይሄ ክፍፍል ካለ የጴጥሮስ፣ በነገራችን ላይ ቤተ ክርስቲያን ላይ ማንንም መደገፍ አይቻልም። የጌታ እውነት ነው መደገፈው። ይሄ የቲፎዞ ቤት የፖለቲካ ቤት ሳይሆን አንዳንድ ጊዜ ቤተክርስቲያን ላይ ብዙ ቦታ እኔ ያው ስላየው የሚያየው ምንድን ነው፣ በ group ይገባሉ። ቤተክርስቲያን የሆነ ቋንቋ አንድ ቋንቋ ተናጋሪ በ group ይገቡና አንዱ ተጣልቶ ሲወጣ ያ ሁሉ በ group ይወጣሉ። ይሄ ታዲያ ምንድን ነው? መንፈስ አይደል የተወጋየው? ጎን ያለ ሰው እንዲህ አይዋጣም በለው። ይህ የቲፎዞ ቤት የፖለቲካ ቤት አይደለም። የፖለቲካ ቤት ካሰኘን ደግሞ የፖለቲካ ቤት ቢሆን ፖለቲካ ወደዛ ነው መደገፍ የሚቻለው። አንዱን ፓርቲ ደግፋችሁ ከዛ ነው። እዚህ ጋር ይሄ የለም። ይሄ የክርስቶስ ቤት ነው። በአንድነት የምንኖርበት፣ የምናሳልፍበት፣ ከጌታ ጋር የምንኖርበት ነው እና ስለዚህ ይሄኛው የፖለቲካ ቤት ሳይሆን የእግዚአብሔር ቤት ነው። የእግዚአብሔር ቤት ደግሞ በምንድን ነው? በአንድነት፣ በፍቅር፣ በክርስቶስ ነው የሚያዋጣን። ጌታ ይባረክ። ስለዚህ በ group የምናፈርስበት ቤት አይደለም፣ በ group የምንሰራው አይደለም። የጌታን ቤት በፍቅር በአንድነት። አንድ ጊዜ አንድን አገልጋይ የተቆጣበትን ነገር በአንድ church ተቀጥሮ ይሰራ ነበረና ከዛ እሱ እዛ church ተቀጥሮ እየሰራ ባለበት እሱ plant አረጋቸው ቸርቾች ነበሩ። Plant አረጋቸው ያው በዛች ቤተክርስቲያን ስር ማለት ነው። እሱም ወደ ምና ቋንቋ ወደ ምናገርበት አልነግራቸውም ቋንቋ ነው። ወደ ምናገርበት ያ አገልጋይ እየሄዳ በዛ church ስር plant አረጋቸው ቸርቾች ነበሩና ከዛ ላይ እኔ ዝም ብዬ ነው የሚሰማው። የሆነ ካፌ ላይ ቁጭ ብለህ ማለማ ይኸውልህ አንተ ምንድን ነው እንደዚህ ከቦታ ቦታ የሚያዘዋውር መንፈስ ይወጋ አልኩት። ሳቃለና የራስን ራእይ ጀምሬያለሁ አለ። የራስ ራእይ የለም የጌታ ነው አልኩት። አሁንም ማረም ነው የሚጀምረው ልጁን ማለት ነው። ያንተ ራእይ ምን አለ? ያንተ ራእይ ካለ ሌላ ራእይ ነው። ይሄ ራእይ የጌታ ነው አልኩኝ። ከዛ እንዴት አረኩ ይላል። ከዛ እኔ የራሴ ራእይ ጀመርኩና አለ። እሺ እዛ ጋር እኔ plant ያረኳቸውን ቸርቾች በሙሉ በራሴ ቀይሬ መጣሁ አለ። ምን አረክ? ቀይሬ መጣሁ። የማንን ነው የምትቀይረው አልኩኝ። ሱቅ ነው እንዴ አልኩኝ። የማንን ቤት ነው የምትቀይረው አንተ? በአንተ style የሚሰራ ሳይሆን ራእይ ተቀበልኩ ካልክ የጌታን ስራ ልሰራ የሆነ ቦታ church ራስን ለፍተ፣ ለምሳሌ እንትና የለፈበትን ቤት እንትና ያቺ ቤሳን ለፍተ በየቦታ ብር የላከ plant አረገችውን church አንተ አፍርሳ ምታፈርስ ከሆነ እግዚአብሔር ያፈርሳል። ከዛ ጊዜ ጀምሮ አያናግረኝም። ባያናግረኝ አይደንቀኝም። አላችሁልኝ? ጎን ያለው ሰው የጌታ ስራ አይፈርስም በለው፣ እናጸናለን በለው እስቲ።
እናደርገዋለን፣ እናጸናለን እንጂ አናፈርስም። እኔ በራሴ የሚቀይርበት የላቸው የራሴ የ company የለኝም። ጌታ ይባረክ። የእግዚአብሔር ቤት ነው። እዚህ እንተክላለን፣ እዛ እንተክላለን። ለሚያገለግሉ አገልጋዮች የጌታን ስራ በሚገባ እንዲሰሩ እንሰጣለን። ጌታ ይባረክ። እስቲ ለጌታ ክብር ስጡ። እስቲ እኛ እያፈረሰን ሳይሆን እየገነባን ነው። አሜን ነው ወይ? እኔ ራእይ ከጌታ ስቀበል ሲያገለግልበት የነበረው በመሰረተ ክርስቶስ ነበረና ከዛ በኋላ ራእዩን ስቀበል ለነሱ ያልኳት ተቀጣሪ ነበርኩ፣ በደሞዝ ተቀጣሪ ነበርኩት። እኔ ጌታ ለረጅም ጊዜ ራእይ ሰጥቶኝ ተናግሮኛል። ከእናንተ ጋር ያለውን ነገር 6 ዓመት በነፃ አገልግያለሁ፣ 4 ዓመት በደሞዝ አገልግያለሁ። ከዛሬ በኋላ ከዚህ ከሚቀጥለው ዓመት በኋላ እኔ ጌታ ራእይ ስለሰጠኝ plant ነው የሚያደርገው church እንጂ ምንም አላረግም ብዬ ለመሪዎቹ ነገርኳቸው። ከነገርኳቸውም በኋላ እንድታምኑ የሚፈልገው ከእናንተ የመሰረተ ክርስቶስን አባል አንድንም ሰብስቤ ተከተልኝ ብዬ ቲፎዞ ይዤ አልወጣም። እኔ ራእዬም ብቻ ጌታ የተናገረኝ ራእይ ይዤ ነው የምወጣው እንጂ በምንም ታምር አልኩኝ። እውነትም እንዳልኩ እኔ አስረክቤ፣ ንብረት አስረክቤ፣ ሁሉን ነገር አስረክቤ በሰላም ጌታ ይባረክ። በቃ በዕለቱ በእርግጥ በመልቀቄ ትንሽ አስከፍቷቸዋል። ምን ታደርገዋለህ? ጌታ ይባረክ። እና ከዛ ሲወጣ አሁንም ቢሆን የትኛውንም church አፍርሼ የትኛውንም church እንደዚህ አላደርግም። እኔ church በየቦታ የሚተከሉ የእግዚአብሔር ቤቶች ባለበት እንድጠነክር አስተዋጽኦ አደርጋለሁ። የትኛውም ቦታ ጌታ ይባረክ። ይሄ ማለት ጤናማ አስተምሮ፣ ጤናማ አገልግሎት፣ ጤናማ ክርስትና ነው። አንዳንድ ጊዜ church ስታዩ በጣም የሚያናድድ ነገር ታዩታላችሁ። እዚህ ማን ነው እዚህ ጋር ያኮርፍና ቲፎዞ ፈጥርና ይወጣል። ይሄ church አይሆንም። ይሄ ከፈላ እንጂ ተከላ አይደለም። Church ይተከላል እንጂ church አይከፈልም። ጎን ያለ ሰው church አይከፈልም በለው። Church ይተከላል በለው። Church ሱቅ አይደለም በለው። የእግዚአብሔር ቤት ነው። የእግዚአብሔር ስራ ይሰራል እንጂ አይፈርስም በለው። ሃሌሉያ! እስቲ ለጌታ ጨብጭቡ ባካችሁ። ስለዚህ ጤናማ ነገር ይዘን በጤናማ መንፈስ በእውነተኛ መንፈስ ልንንቀሳቀስ ያስፈልጋል። ህብረታችን ከጌታ ተቀበልነው ከወንድማችን ጋር ከእህታችን ጋር ሃሌሉያ። ሌላኛው ደግሞ እኛ የራሳችን ቋንቋ ተናጋሪ እየሰበሰበን የምንከፍትበት church ደግሞ የለም። ሃሌሉያ። የቋንቋ የብሔር የትኛውም ቋንቋ ተናጋሪ የሚካፈልበት፣ የሚያገለግልበት፣ የሚኖርበት፣ በእኩልነት የምታይበት የእግዚአብሔር ቤት ይባላል። ለጌታ አጨብጭቡ ባካችሁ። የራሳችን።